የተባበሩት መንግስታት ድርጅት የሱዳን ጦርነት ተፋላሚዎች በሱዳን ህጻናት ላይ የትየለሌ ጉዳት እያደረሰ በመሆኑ አስቸኳይ እርምጃ ሊወስድ ይገባል ተብሏል። ተመድ ህጻናቱን አስመልክቶ ባወጣው ሪፖርት በሱዳን ግጭት ህጻናት ከፍተኛ የሰብአዊ ጉዳት እንደሚደርስባቸውም አመልክቷል። በ2022 እና በ2023 በሱዳን የህጻናትና የታጣቂ ግጭቶች ላይ የወጣው ዘገባ በ2022 እና በ2023 በ1913 ህጻናት ላይ 2168 ከባድ የመብት ጥሰቶች መዝግቧል። ካለፈው የሪፖርት ጊዜ ጋር ሲነጻጸር ከፍተኛ ጭማሪ አሳይቷል። በእርስ በርስ ጦርነት እየተናወጠች ያለችው ሱዳን በዓለም ላይ ለህጻናት አስከፊ ከሆኑ ቦታዎች አንዷ መሆኗን የተባበሩት መንግስታት ድርጅት የህጻናት መርጃ ድርጅት ኃላፊ ዩኒሴፍ ገልጿል። በአገሪቷ በቀጠለው ጦርነት ምክንያት ከፍተኛ ቁጥር ያላቸው ህጻናት የተፈናቀሉ ሲሆን በሚሊዮኖች የሚቆጠሩትም የምግብ እጥረት እንዳጋጠማቸው ኃላፊዋ ካትሪን ራስል ተናግረዋል። በሀገሪቱ የገጠመው ረሃብም የከፋ እንዳይሆን በርካታ የረድኤት ድርጅቶች እያስጠነቀቁ ይገኛሉ። የሱዳን የምግብ ስርዓት መበጣጠሱን የተናገሩት ኃላፊዋ ሁለቱ ተፋላሚ አካላት የሱዳን ጦርና የፈጥኖ ደራሹ ኃይል የእርዳታ አቅርቦቶችን እየገደቡ ነው ሲል ከሰዋቸዋል። በአገሪቱ በተከሰተው የረሃብ ቀውስ ዋነኛ ተጠቂ እየሆኑ ያሉት ህጻናት መሆናቸውን ለቢቢሲ የገለጹት ካትሪን ራስል 9 ሚሊዮን የሚሆኑ በመደበኛነት ምግብ አያገኙም፣ እንዲሁም ወደ 4 ሚሊዮን የሚጠጉት ደግሞ በከፍተኛ የምግብ እጥረት እየተሰቃዩ ነው ብለዋል። እርምጃ የምንወስድበት ጊዜ እያለፈ ነው። አሁንም ይህንን ለመግታት እርምጃዎች ካልወሰድን የበለጠ እየከፋ ይሄዳል ሲሉ ተናግረዋል። አክለውም በከፋ የምግብ እጥረት እየተሰቃዩና በረሃብ ቸነፈር ላይ ላሉ ህጻናት ጊዜው ሳይረፍድ አሁን መድረስ እንዳለበት አሳስበዋል። ቢቢሲ ከጥቂት ሳምንታት በፊት ያናገራቸው የምግብ ዋስትና ባለሙያ እስከ መጪው መስከረም ድረስ 70% የሱዳን ህዝብ በከፋ ረሃብ ውስጥ እንደሚገባ ገልጸው ነበር። ይህም ሁኔታ ወደ 2 ሚሊዮን ተኩል ወይም ከዚያ በላይ ሞቶችን ሊያስከትል ይችላል። ከፍተኛ የምግብ እጥረት ስላለ እስከ 4 ሚሊዮን ሊደርስ ይችላል ሲሉ ቲሞ ጋዝቤክ ተናግረዋል። ከአንድ ዓመት በላይ በዘለቀው የሱዳን የእርስ በርስ ጦርነት እየተፋለሙ ያሉት የሱዳን ጦርና የፈጥኖ ደራሽ ኃይል አገሪቱ ለሰብአዊ ቀውስና እልቂት እየዳረጓት ይገኛሉ። የፈጥኖ ደራሽ ኃይሉ በሚቆጣጠራቸው ስፍራዎች ላይ ምግብና ሰብአዊ እርዳታ እንዳይደርስ ማድረጉ አሳሳቢ ሆኗል። የፈጥኖ ደራሽ ኃይል በከፍተኛ ምዝበራ ላይ በመሳተፍ እየተወቀሰ ሲሆን 2 ሚሊዮን ነዋሪዎች ያሉባት ኤልፋሽርን ከአንድ ወር በላይ በከበባ ውስጥ አስገብቷታል። ኃላፊዋ እነዚህ አካላት ረሃብን እንደ ጦር መሳሪያ እየተጠቀሙ ነው በሚል ላይ ምንም መናገር እንደማይችሉ ቢገልጹም የተፈጠረው የረሃብ ቀውስ 100% ሰው ሰራሽ ነው ብለዋል። ለእኛ ተግዳሮት የሆነው የምግብ ወይም የእርዳታ እጥረት አይደለም፣ ነገር ግን ምግብ ለሚያስፈልጋቸው ሰዎች ማድረስ አልቻልንም፣ ይህ ነው ቀውሱ ብለዋል። በአገሪቱ በተከሰተው የረሃብ ቀውስ ዋነኛ ተጠቂ የሆኑ ያሉት ህጻናት መሆናቸውን ለቢቢሲ የገለጹት ካትሪን ራስል 9 ሚሊዮን የሚሆኑ በመደበኛነት በቂ ምግብ አያገኙም፣ እንዲሁም ወደ 4 ሚሊዮን የሚጠጉት ደግሞ በከፍተኛ የምግብ እጥረት እየተሰቃዩ ነው ብለዋል። 5 ሚሊዮን የሚሆኑ ህጻናት የተፈናቀሉባት ሱዳን ከዓለም ከፍተኛውን አሃዝ የያዘች ሲሆን ለወደፊቱም የአገሪቱን ዕጣ ፋንታ አጣብቂኝ ውስጥ ይከታል ብለዋል። የሱዳን ተፋላሚዎች በህጻናት ላይ ጥቃት በማድረስ በዓለም አቀፍ ጥቁር መዝገብ ውስጥ ተካተዋል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በ2023 በህጻናት ላይ ግድያን ጨምሮ የተለያዩ ጥቃቶችን ፈጽመዋል ያሏቸውን የእስራኤል፣ የሐማስና የሱዳን ተፋላሚ ኃይሎችን አጥብቀው ኮንነዋቸዋል። በህጻናት ላይ የመብት ጥሰት አድራሾች ዓመታዊ ዓለም አቀፍ ዝርዝር ውስጥም አካተዋቸዋል። ዋና ጸሐፊው ለተመድ የጸጥታው ምክር ቤት ባቀረቡት ሪፖርት የእስራኤልና የሱዳን የታጠቁ ኃይሎች ትምህርት ቤቶችና ሆስፒታሎችን ማጥቃታቸውን፣ ሐማስና እስላማዊ ጂሃድ ደግሞ ተማሪዎችን ማገቱ ማውገዛቸውን ሮይተርስ ዘግቧል።